ሰላም የበራስ ቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ላለፉት ጊዜያት ትንሽ ተጠፋፍተን ነበረ። አሁን ግን ተመልሻለሁ። ከዚህ በኋላ ልክ እንደ ከዚህ በፊት ሁሉ በአዳዲስ ዝግጅቶች አብረን የምንቀጥል ይሆናል። ለዛሬም የምታደምጡትን የፍቅር ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ታሪኩ እንለፍ። ፕሮፌሰር አጥላው በየጊዜው የዘመድ ልጆችን ከክፍለ ሀገር እያመጡ እያስተማሩ ልጆቹ አድገው የራሳቸውን ሕይወት መኖር ሲጀምሩ እንደገና ሌላ የዘመድ ልጅ እየመጣ ነው ሕይወታቸውን የኖሩት። የሆነ ጊዜ ላይ ግን ሁሉም ራሱን ቻለና ፕሮፌሰር አጥላው ጋር ልጁን ልኮ የሚያስተምር ዘመድ ጠፋ። ይህኔ ሰራተኛ መፈለግ የግድ አላቸው። አጠያይቀው ደላላ ቤት ሄዱ። ደላላው ምን አይነት ሰራተኛ እንደሚፈልጉ ሲጠይቃቸው ከ16 እስከ 22 ዓመት ቢያንስ እስከ 6 የተማረች አሉት። ደላላው መዝገቡን አገላብጦ ተመለከተና ሶስቱንም ልጥራቸውና ይመርጣሉ አላቸው። ለምን እመርጣለሁ ባልኩ ልክ የምታሟላ ዋጋ ለምን አስደውልም አሉት። ይቅርታ የትምህርት ደረጃ አልመዘገብኩም አላቸው። በልሺ እንዳልካሉት። ደላላው ሶስት ሴቶች ጋር ደወለ። ሴቶቹም በ30 ደቂቃ ውስጥ ተከታትለው መጡ። ፕሮፌሰር አጥላው ሶስቱንም አንዴ ብቻ ገርመም አድርገው ተመለከቱና ለሶስቱም ወረቀትና እስክሪፕቶ ሰጥተው ስማችሁን ከነአባታችሁ ጻፉ፣ ከዛ እስኪ ከምትችሉት የቤት ስራ ውስጥ ሶስት ሶስት ብቻ ጥቀሱና ስጡኝ አሉ። ደላላው ተገርሞ ቁጭ ብሎ የሚሆነውን ይመለከታል። ሶስቱ ወጣት ሴቶች እንደተባሉት ማድረግ ጀመሩ። ከሶስቱ አንዷ 5 ደቂቃ ባልሞላ ጊዜ ውስጥ ጽፋ ሰጠቻቸው። ተቀበሏትና ሌሎቹ እስከሚጨርሱ የእሷን ማንበብ ጀመሩ። እስከ ስንት ተምረሻል አሏት። እስከ 7 አለች። ከቤት ውስጥ ስራ የምትችይው ለተባለው ጥያቄ የአበሻ ምግብ እስከ ዶሮ ወጥ፣ ቤት ማጽዳትና ልብስ ማጠብ ብላ ጽፋለች። ቀሪዎቹ ሁለቱ እንደዛው ጽፈው ሰጡ። ፕሮፌሰር አጥላው ግን ማንበብ ተቸገሩ። ከዛም ራሳቸው ሴቶቹ እንዲያነቡላቸው መልሰው ወረቀቱን ሰጧቸው። ሁለቱ ሴቶች የራሳቸውን ጽሑፍ ማንበብ ተቸግረው ተንተባተቡ። ይሁን በቃ ተውት አሉና መጀመሪያ ወደ ሰጠቻቸው ልጅ ዞረው አንቺ ከኔ ጋር ብትሰሪ ምን ይመስልሻል አሏት። ደስ ይለኛል አለቻቸው። ፕሮፌሰር አጥላው ለደላላው የሚከፈለውን ከፍለው ሰራተኛዋ ሻንጧን እንደያዘች በዛው ከፕሮፌሰር አጥላው ጋር ሄደች። መንገድ ላይ ስምሽ ማን ነው አሏት። ሰርካዲስ አለቻቸው። ለመሆኑ እድሜሽ ስንት ነው አሏት። 19 አለቻቸው። ሳያት ግን 16 ነበር የምትመስለው። እቤት ከሄዱ በኋላ መጀመሪያ የማደሪያ ክፍሏን አሳዩት። አልጋው፣ መታጠቢያው፣ ቴሌቪዥኑ የተሟላለት ነበር። ጆሮዋን አላምን ብላ የእርሶ ማደሪያ ነው አለቻቸው። ይሄ ያንቺ ነው አሏት። ከዛ kitchen ኑንም ሁሉንም ካሳዩት በኋላ በቆይታዋ ምን ምን አይነት ስራዎችን ልትሰራ እንደምትችል ወረቀት ይዛ መመዝገብ ፈለገች። ሰውየው ግን የነገሯት ስራዎች ከሶስት አይበልጡም ነበር። ሰርካዲስ በፕሮፌሰር አጥላው ቤት እጅግ ተመችቷት መኖር ጀመረች። ለዛሬ ግን ምንም ስራ እንደሌለባትና ተመላላሿ ሰራተኛ ወዳበሰለችው ምግብ እየጠቆማት እዛጋ ምሳሽን በልተሽ አረፍ በይ አሏት። ሰርካዲስ ወደ ፕሮፌሰር አጥላው ቤት የመጣችው ለሰራተኝነት ይሁን ለመኖር እስኪያምታታት ድረስ ተመችቷት መኖር ጀመረች። አንድ ቀን ለእሳቸው የሚፈልጉትን ምግብ ከሰራችላቸው በኋላ ምናልባት አንቺ ከዚህ የተለየ ምግብ ከሆነ የምትፈልጊው ያሻሽን ሰርተሽ መመገብ ትችያለሽ አሏት። ሰርካዲስ ተቀጥራ ስትሰራ ይሄ ሁለተኛ ቤቷ ነበር። ከዛ በፊት የነበረችበት ቤት ሴትዮ ከጠዋት እስከ ምሽት 4 ሰዓት የምታሰራት፣ ራሷን እንኳን አሟት እረፍት የማትሰጣት፣ በዛ ላይ ስድቧ፣ የልጆቿ ማመናጨቅ ሲጨመርበት እንደምንም 6 ወር ከሰራች በኋላ ነበር በቃኝ ብላ የወጣችው። አሁን ሰርካዲስ ቁጭ ብላ እየበላች እየመሰላት መጣ። አሁን እንዳለችበት አኗኗር በነፃ እንኳን ብትሰራ ያዋጣታል። በዛ ላይ የሰውየው አባታዊ ሁኔታ የትም ሰምታው አይታውም የማታውቀው ነበር። ፕሮፌሰር አጥላው ከስራ ውጭ ያላቸውን ጊዜ በንባብ ክፍላቸው ውስጥ ነው የሚያሳልፉት። አንድ ቀን እንደው በትርፍ ጊዜሽ መጽሐፍ ብታነቢ ምን ይመስልሻል አሏት። ሰርካዲስ በጣም ደስ ይለኛል አለቻቸው። በእውነታው ሰርካዲስ በችግር ምክንያት ትምህርቷን አቋርጣ ወደ አዲስ አበባ ከመጣች በኋላ ወረቀት አይታ አታውቅም። ፈጽሞ የማንበብን ፍላጎት የላትም። እሳቸው ስላሏትና ደስ እንዲላቸው ግን ለማንበብ ራሷን አዘጋጀች። በዛ ላይ ቁጭ ብላን የምትውለው ማለት ይቻላል። የሆኑ የአማርኛ ልቦለድ መጽሐፍትን አምጥተው ሰጧት። አንዱን እንደጨረሽ ትንሽ ስለ ታሪኩ ትነግሪኛለሽ አሏት።
ሰርካዲስ እሺ አለች። የሰጧት መጽሐፎች እድሜዋንም የትምህርት ደረጃዋንም ይመጥናሉ ብለው ያስቧቸው ነበሩ። ሰርካዲስ መጀመሪያ ላይ ገና ሁለት ገጽ እንዳነበበች እንቅልፏ እየመጣባት ተቸገረች። ይህንኑ ለፕሮፌሰር አጥላው ስትነግራቸው እንቅልፍሽ ሲመጣ አረፍ ብለሽ እንደገና ተነስተሽ ማንበብሽን ቀጥይ አሏት። ባሏት መሰረት እያደረገች በኋላ ግን ታሪኩ እየጣፈጣት ሲመጣ በቀዝቃዛ ውሃ ፊቷን እየታጠበች ጭምር ማንበቧን ቀጠለች። ሰርካዲስ በ3 ወራት ውስጥ አምሮባት ሌላ ሰው መሰለች። አልፎ አልፎ የሰውየው ሴት ዘመዶች ቤት ይመጣሉ። የመጀመሪያ ቀን ሰርካዲስን ሊያዟት ሲሞክሩ ይሄ ያደጋችሁበት ቤት ነው፣ እንግዶች አይደላችሁም፣ ራሳችሁን ነው ማስተናገድ ያለባችሁ ብለው በተናገሩት መሰረት ማንም ይምጣ ማንም ሰርካዲስ ምንም ስራ የላትም። ላስተናግዳቸው እንኳን ብትል አንቺ ወደ ንባብሽ ይሏታል። አንዷ የፕሮፌሰር አጥላው ዘመድ ሰራተኛ ማቅበጥ ጥሩ አይደለም ተናግሬያለሁ አለቻቸው። ክፉ የማይወጣቸው ፕሮፌሰር አጥላው መቀየማቸው ፊታቸው ላይ እየታየ ዘመዳቸውን በዝምታ አለፏት። እቤት የሚመጡ የተወሰኑ ዘመዶቻቸው ሰራተኛቸውን እንደዛ በመያዛቸው ቅናት እንዳደረባቸው ያስታውቁ ነበር። ሰርካዲስ በወርም በ2 ወርም የጨረሰችውን መጽሐፍ ባጭሩ ታሪኩን ትነግራቸዋለች። ከልባቸው የሰሟትና አድናቆታቸውን ገልጸውላት በይ ቀጣዩን ጀምሪ ይሏታል። ሰርካዲስ በፕሮፌሰር አጥላው ቤት 8 ወራትን እንደሰራች አንድ ቀን ትምህርት ብትጀምሪ ምን ይመስልሻል አሏት። ሰርካዲስ በቅሬታ እዚያ አካባቢ ትምህርት ቤት የለም አለቻቸው። ይህ ሁሉ ትምህርት ቤትስ አሏት። የግሎቹን ነው ስትል ጠየቀቻቸው። አዎ የግሎቹን አሏት። የማታ ያላቸው አይመስለኝም፣ የማታ ቢኖርስ እነሱ ጋር ማን ይሄዳል፣ ዋጋው አይቀመስም አለቻቸው። ግድ የለም የቀን ትገቢያለሽ አሏት። ሰራተኛውን የግል ውድ ትምህርት ቤት አስገብቶ ያስተማረ ሰው አይታም ሰምታም አታውቅም። በዛ ደረጃ መማር እንደማትፈልግ ነገረቻቸው። ፕሮፌሰር አጥላው ቀለል አድርገው ምንም የሚያሳስባት ነገር እንደሌለ ነገሯት። መጨረሻ ላይ እንደ ምክንያት የነገረቻቸው በ20 ዓመቷ ሰባተኛ ክፍል ነች። የአዲስ አበባ የሰባተኛ ክፍል ተማሪዎች ደግሞ እጅግ ሕጻናት ናቸው፣ ከነሱ ጋር መማር ይከብደኛል አለቻቸው። ሰርካዲስ በበርካታ ምክንያቶች የትምህርት ግብዣውን አልቀበልም ብትልም ሰውየው ግን እንድትማር አጥብቀው ገፋፏት። ከዛም በመጨረሻም ሰርካዲስ እየከበዳት እሺ ልሞክሩ አለችና የግል ትምህርት ቤት ሊያስመዘግቧት ወሰዷት። ፈትኜን የምቀበላት አላ። ሰርካዲስ የሰባትንም የስድስተኛ ክፍልም ተፈተነች። ከፈተናው ግማሹን መመለስ ስላልቻለች ማለፍ አልቻለችም። መጨረሻ ላይ ፈታኙ በፕሮፌሰር አጥላው ጫና አምስተኛ ክፍል መዘገባት። በየ3 ወሩ የሚከፈለውን ክፍያ ስትሰማ ጆሮዋን ያዘች። ሰርካዲስ ሰባተኛ ክፍል ሕፃናት ናቸው እንዳላለች ጭራሽ አምስተኛ ክፍል ገባች። ትምህርት ሲጀመር የአምስተኛ ክፍል ተማሪዎች ጋር ዩኒፎርሟን ለብሳ ስትቀመጥ ታላቅ እህታቸው ትመስል ነበር። መጀመሪያ ላይ ትምህርት ቤቱም ትምህርቱም ተማሪዎቹም ፈጽሞ ሊዋሃዷት ስላልቻሉ እንደ ይቅርታና ይህንን ትምህርት ልትወው ሁሉም ነገር አጉል ነው አለቻቸው። ምክንያቱም ሕፃናቱ ከእንግሊዘኛ ውጭ አያወሩም፣ እኔ ደግሞ የማውቃቸው የእንግሊዘኛ ቃላት እንኳን ውስን ናቸው፣ እነሱንም ከልጆቹ አንደበት መስማት አልችልም፣ በዛ ላይ ሁሉም ነገር ከብዶኛል አለቻቸው። ፕሮፌሰር አጥላው ሰርካዲስ እንዲህ ተጨንቃ ስትነግራቸው፣ እሳቸው ግን በፈገግታ ተሞልተው ቀስ እያልሽ ትለምጃቸዋለሽ፣ ታገሺ፣ ሕፃናቱ በንግግር ቢበልጡሽም በአስተሳሰብ እንደምትበልጫቸው ማመን አለብሽ አሏት። ሰርካዲስ አሁንም ሳይዋጥላት ትምህርቷን ቀጠለች። ዕለት በዕለት ወደ ትምህርት ቤት ስትሄድ ግን ወደ አንዳች የመከራ ቦታ የምትሄድ ያህል ይሰማት ነበር። ፕሮፌሰር አጥላው ሰራተኛቸውን ውድ የግል ትምህርት ቤት እንዳስመዘገቧት ሲሰማ ግማሹ ሰውየው አበዱ በቃ ሲል፣ ግማሹ ደግሞ ገንዘባቸውን መጣያ ያጡ ማለት ነው አሏቸው። አሁንም ሰርካዲስ ትምህርቱ ጠብ እያላት እንዳልሆነ ለፕሮፌሰር አጥላው ነገረቻቸው። የምከፍለው እኔ፣ ግድ የለም ውደቂ፣ ተማሪ ብቻ አንቺ አሏት። ስራ ብለው በዋሉበት ቦታ እንደማይችሉ መቆጠር የሚፈጥረው ስሜት ከባድ ነው። በምታወጣት እያንዳንዷ ቃል ተማሪዎቹ በሳቅ ይፈርሳሉ። ያኔ ሕፃናቱን እንደ ትልቅ ሰው እየቆጠረች ትሸማቀቅ ጀመር። ቀጥሎ የቤት ሰራተኝነቷ እንደሚሻላት እያሰበች ራሷን መጥላት ጀመረች። ያም ሆኖ ግን ከፕሮፌሰር አጥላው ትዕዛዝ ላለመውጣት ስትል ትምህርቷን ቀጠለች። አንድ ቀን ሁለት ልጆች ያሏት የፕሮፌሰር አጥላው የእህት ልጅ እቤት መጣች። ሰርካዲስ ፊቷ ላይ ቅናቷን ስለምታነበው አትወዳትም። የዛን ቀን ግን እጅግ ተለሳልሳ ሰርካዲስን ቀረበቻት። ሰውየው እቤት አልነበሩም። ለጋሼ የማትነግሪው ከሆነ አንድ ነገር እነግርሻለሁ አለቻት። ሰርካዲስ ደነገጠችና ምንድን ነው አለቻት። መጀመሪያ እንደማትነግሪው ቃል ግቢልኝ አለቻት። የሚጎዳቸው ከሆነ ለምን አልነግራቸውም አለቻት። የእህታቸው ልጅ እንደዛ አይደለም ስላንቺ ነው አለቻት። ሰርካዲስ ድንጋጤዋ እየጨመረ ስለ እኔ ምን አለች? ሚስጥር ነው ካልነገርሽው እነግርሻለሁ አለቻት። ሰርካዲስም እኮ መጀመሪያ ጉዳዩ የሚነገርና የማይነገር መሆኑን እንዴት አውቃለሁ አለቻት። ቢነገር እንዳትነግሪው ልሽ ነበር ስትል የእህታቸው ልጅ ቆጣለች። ሰርካዲስ ገና ነገሩን ሳታውቀው ተረባበሸች። ቆይ እሺ ምንድን ነው አለቻት። መጀመሪያ እንዳልኩሽ ቃል ግቢልኝ አለቻት። እሺ አልነግራቸውም አለቻት። እስኪ ብላ እጇን ዘረጋችላት። ሰርካዲስ ልቧ በፍርሃት እየደለቀ እጇን መታችላት። ጋሼ ምርምር እያደረገብሽ ነው፣ ለዛ ነው ምንም ከማታውቂው ትምህርት ቤት ከቶሽ ጉድሽን እያየ ያሉ አለቻት። ሰርካዲስ በግርምት እየተመለከተቻት የምን ምርምር አለቻት። ከገጠር የሚመጡ ሴቶች የከተማው ትምህርት ይገባቸዋል ወይስ አይገባቸውም የሚል ምርምር አለቻት። ይሄ ታዲያ ምን ምርምር ያስፈልገዋል አለች ሰርካዲስ። እንግዲህ ምን ይደረጋል እሱ ስራው ነው፣ በእርግጠኝነት አንድ ሁለት ዓመት እንደቆየሽ ያስወጣሻል አለቻት። ሰርካዲስ ራሷን ይዛ ቆመች። ድሮም ሆኖ በማያውቅ ሁኔታ እንዲህ ሲያቀማጥሉኝ መጠርጠር ነበረብኝ አለች። የእህታቸው ልጅ ለሁሉም ነገር በጀት ተመድቦልሽ ነው ስትል ጨመረችላት። ምንድን ነው በጀት አለች ሰርካዲስ። ወጪሽ እያንዳንዱ የተመዘገበ ነው አለቻት። ሰርካዲስ እንኳንም ነገርሽኝ አለችና የእህታቸው ልጅ እንደሄደች ልብሷን አዘጋጅታ ሰውየውን ጠበቀቻቸው። ልክ እንደመጡ ፊት ለፊታቸው ቆማ አሰናብቱኝ አለቻቸው። ምን ነው ምን ገጠመሽ አሏት። አይ ምንም አልሆንኩም፣ ቤተሰቦቼ ጋር መሄድ እፈልጋለሁ አለቻቸው። እኮ ቤተሰቦችሽ ምን ሆኑ አሏት። ምንም አልሆኑም አለቻቸው። ጠዋት ሰላም የነበረች ልጅ አሁን ከሰዓት ካልሄድኩ ማለቷ አንዳች ነገር በውስጧ እንደያዘች ግልጽ ሆነላቸው። ፕሮፌሰር አጥላው ቢለምኗት ቢሰሯት እሄዳለሁ አለች። ሰከንዶችን ካሰቡ በኋላ እንግዲህ ይህን ያህል ከቆረጥሽ ምን ይደረጋል፣ ግን እንደው ቀጣዩን እንዳንቺ እንዳላስከፋት መስተካከል ያለበትን ብትነግሪኝ አሏት። ሰርካዲስም እንባዋ እየቀረረ በሰው ሕይወት ባይጫወቱ ጥሩ ነው፣ ምንም እኮ ብንሆን የሰው ልጅ ነን አለቻቸው። አልገባኝም፣ ምንድን ነው እስኪ አብራሪልኝ አሏት። እየተመራመሩብኝ እንደሆነማ ሰማሁ አለቻቸው። ፕሮፌሰር አጥላው ተረጋግተው ሁሉንም ነገር አወጣጧት። በበጎነታቸው የዘመዶቻቸውን ስሜት ስለሚረዱት የእህታቸውን ልጅም ለምን እንዲያደረግሽ ብለው አልጠየቋትም። ለሰርካዲስ ውሸት መሆኑን አሳምነው ሻንጧን አስመለሷት። ሰርካዲስ ትምህርቱን ባታቋርጠውም ጭንቀት እንደሆነባት ቀጥሏል። ትንፍሽ አትልም። አንዲት ቃል ካንደበቷ ካወጣች የተማሪዎቹ ሳቅ ይከተላታል። ፊቷን ከስክሳ የመጨረሻው ወንበር ላይ ጥጓን ይዛ ትቀመጣለች። አስተማሪው የሚለው አንዱም ነገር አይገባትም። ማታ ግን ፕሮፌሰር አጥላው በደንብ ያስረዷታል። እንግሊዘኛውን እንዴት ቀስ በቀስ እንደምትለምደው ይነግሯትም ያሳዩትም ነበር። እሳቸውም የቤት ውስጥ ንግግራቸውን በእንግሊዘኛ አድርገውት በእጃቸው ምልክት ስለሚጠቁሙ የሚፈልጉትን ታቀርብላቸዋለች። ከዛም ቀስ በቀስ መናገሩ ቢቸግራትም ትንሽ ትንሽ እየተረዳች መጣች። ፕሮፌሰር አጥላው በስርዓት እሷን የሚያስጠኑበት ጊዜ መድበው ያተጓት ጀመር። እንደዛም ሆኖ ያንን ዓመት ሳታልፍ ቀረች። ሰርካዲስም በሀፍረት ሁለተኛ ወደዛ ትምህርት ቤት እግሬ አይረግጥም አለች። የምከፍለው እኔ ምን ቸገረሽና ነው የምታቋርጩ ብለው በግድ እንድትመዘገብ አደረጓት። ለሰርካዲስ ሁለተኛው ዓመት ከመጀመሪያው ዓመት ይልቅ ቀስ በቀስ የተሻለ ነበር። እነዚህኞቹ ልጆች ባሳየቻቸው የእህትነት ፍቅር በዙሪያዋ ይኮለኮሉ ጀመር። ያወሯታል። ጥቂት ጥቂትም ቢሆን ልትረዳቸው ትሞክራለች። በኋላ ግን ሰውየው ቤትም ከሚያስጠኗት አንጻር እየተሻሻለች መጣች። በሂደት ሰርካዲስ ወደ መስመሩ ገባች ማለት ይቻላል። እቤት የሚጠብቋትን ጥቂት ስራዎች ሰርታ ወደ ጥናቷ ትመለሳለች። ከማህበረሰባዊ ሳይንስ ትምህርቶች ይልቅ የሳይንሶቹ ትምህርቶች ላይ የተሻለ አረዳድ ማሳየት ጀመረች። 7ና 6 ዓመታት ከምትበልጣቸው ተማሪዎች ጋር መማሯን እስክትረሳው ድረስ ከትምህርቱም ከልጆቹም ጋር ተዋህደች። ከክፍል ወደ ክፍል በአማካይ ውጤት ብታልፍም አንድ ክፍል በጨመረች ቁጥር ግን ያንኑ ያህል ችሎታዋ እየዳበረ ነበር። ፕሮፌሰር አጥላው ከዓመት ወደ ዓመት በሚያዩባት ለውጥ እጅጉን ይደሰቱባት ነበር። እሳቸው ቤት አራትና ከዛ በላይ ዘመድ ልጆች ተምረው አግብተው ራሳቸውን ችለው ወጥተዋል። ሁሉንም ካስመረቁት ይልቅ ሰርካዲስ ላይ እንዳዩት ለውጥ ያስደሰታቸው የለም። ሰርካዲስ ስምንተኛ ክፍል እንደገባች ቤት ውስጥ የምትሰራቸውን ጥቂት ስራዎችንም አስሰው ተመላላሽ ሰራተኛ ቀጠሩ። ይህኔ ሰርካዲስ በዘመዶቻቸው ይበልጥ መጠመድ ጀመረች። ሰርካዲስ 10ኛ ክፍል ላይ ጎበዝ ከሚባሉ ልጆች ውስጥ መመደብ ቻለች። በእድሜ የምትበልጣቸው በሰውነት የሚበልጧት ልጆችን በመኖራቸው በመጠኑ የመመሳሰል ስሜት ተሰማት። በኋላ ያመጣችው የማትሪክ ውጤት ወደ 11ኛ ክፍል የሚያስገባት ነበር። ከዛ በኋላ ትምህርቷን አጠናክራ ቀጠለች። 12ኛ ክፍል ተፈተነች። ወደ አዲስ አበባ ከመጣች ለመጀመሪያ ጊዜ ቤተሰቦቿን ልትጠይቅ ለ15 ቀን ወደ ክፍለ ሀገር ሄደች። ፕሮፌሰር አጥላው ጡረታ ከወጡ 14 ዓመት ቢያልፋቸውም ስራ አልፈቱም።
በዩኒቨርሲቲዎች የተለያዩ ትምህርታዊ ስራዎችን ይሰራሉ። ጥናትና ምርምሮች ላይ ይሳተፋሉ። ውጭ ሀገር ድረስ ለውይይት ይጋበዛሉ። ሰርካዲስ የዩኒቨርሲቲ መግቢያ ውጤት ሲመጣላት ፕሮፌሰር አጥላው ደስታቸው ልክ አልነበረውም። ሰርካዲስ ከአዲስ አበባ ውጭ ባለ ዩኒቨርሲቲ ፋርማሲ ተመደበች። ትምህርቱ ጠጠር ቢልም ተስማምቷታል። የመጀመሪያውን ሴሚስተር ጨርሳ ስትመጣ ፕሮፌሰር አጥላው ድካም ያየችባቸው መስሎ ታያት። ስለ ጤንነታቸው አጥብቃ ስትጠይቃቸው ደህና እንደሆኑ ነገሯት። ከዛ በኋላ ግን በስኳር ህመማቸው እየተቸገሩ እንዳላወቀች፣ በየሴሚስተሩ ለረፍት በመጣች ቁጥር የመዳከም ለውጥ ይታይባቸው ነበር። ልክ ሶስተኛው ዓመት አንደኛው ሴሚስተር ላይ ወደ ቤት ስትመጣ ፕሮፌሰር አጥላው በስኳር ህመሞች በተወሰነ መልኩ አዳክሟቸው አገኘቻቸው። ወደ ትምህርቷ ተመልሳ ለመሄድ እስክታመነታ ድረስ ሳሳችላቸው። አንድ ቀን ለብቻዋ ጠሯትና ትምህርትሽን የምትማሪበት ገንዘብ አስቀምጬልሻለሁ አሏት። ሰርካዲስ ሁለት ነገር ባንዴ ማሰብ ስላልቻለች አይምሮ አስቀድሞ ያስበው ምን ሆነው ነው፣ አሟቸዋል ማለት ነው ስትል አሰበችና ፍርሃት ወረራት። ቀጥሎ አሁንም ድረስ ስለ እሷ እንደሚጨነቁ ስታስብ እንባዋ ባይኗ ሞላ። አንድ ቀን ፕሮፌሰር አጥላው በመተከዝ የወጣትነት ሚስቴ ገና 3 ዓመት እንደኖረን ከሞተች በኋላ ሌላ ሚስት አላገባውም። የዘመድ አዝማድ ልጅ እየመረጥኩ ነው ያሳደግኩት። ይሄ ለኔ የተሟላ የአእምሮ እርካታ አልሰጠኝም ነበር። አየሽ፣ ምን ብማር ደሜን የምሰበስብ መስሎ ተሰማኝ። ሁሉም ራሳቸውን ችለው ብቻዬን ስሆን አሁንም አንድ ሰው አብሮኝ እንዲሆን ፈለግኩ። እንደ እድል ሆኖ አንቺ ወደ ቤት የመጣሽ። አንቺን ለማስተማር የግድ ዘመዴ መሆን ነበረብሽ። ለራሴ የጠየቅኩት ጥያቄ ነበር። ለማንኛውም እንኳን ልጅ ሆንሽ፣ የአንቺ አባት ስለሆንኩ እንዴት ኩራት እንደሚሰማኝ አሏት በፈገግታ። ሰርካዲስ የቤት ሰራተኝነት ስነ ልቦናዋ መቼ እንደተቀየረ ሳታስተውለው ራሷን የፕሮፌሰሩ ልጅ ሆና አገኘችው። አባቷ ልጃቸውን ሊጠይቁ ቢመጡ ሙሉ ልብስ ከነጋቢው አልብሰው መልሷቸዋል። በልጃቸው አኗኗር ልባቸው ተረጋግቶ ሄደዋል። ሰርካዲስ የአራተኛ ዓመት ትምህርቷን ለመጀመር ወደ ዩኒቨርሲቲ ሄደች። ልክ ትምህርቷን እንደጀመረች አንድ ቀን ጋሼ ስላመማቸው መተሽ ብታያቸው ስትል ዘመዳቸው ደወለችላት። ሰርካዲስ ወደ ቤት ሄደች። ፕሮፌሰር አጥላው ሆስፒታል ነበሩ። ስኳራቸው ከፍ ብሎ ራሳቸውን ስተዋል። አንድ ሳምንት ትምህርቷን ትታ አጠገባቸው ሆና አሳመመቻቸው። ዘመዶቻቸው ስራቸውን ሲሰሩ ውለው በ2 ቀን ብቅ ብለው ለ30 ደቂቃ ቆይተው ይሄዳሉ። በመጨረሻም ፕሮፌሰር አጥላው ወደማይቀረው ሄዱ። ሰርካዲስ ተመርቄ ሲያዩኝ ስትል ሀዘኑ እጥፍ ድርብ ሆነባት። በሀዘን እጅግ አስቸጋሪውን ጊዜ አሳለፈች። ሰውየው እንደሞቱ ዘመዶቻቸው ጠሏት። ዝምድናውም ሁሉም ነገር ከሳቸው ጋር አበቃ። በአካውንቷ ያስቀመጡላት ገንዘብ ስራ እስከምታገኝ ብቻ አይደለም፣ ሌላ ስራ ለመጀመር የሚያስችላት ነበር። ሰውየው አንድ ሆነው የብዙ ሰው ያህል ብቸኝነት እንዳይሰማት አድርጓት እንደነበሩ ያወቀችው ከሳቸው ሞት በኋላ የተሰማት ባዶነት ነው። ዩኒቨርሲቲ እንደገባች የተዋወቀችው ሁናንተን ለፕሮፌሰሩ የማስተዋወቅ ሀሳብ ነበራት፣ ግን ሞት ቀደማቸው። በዛ ሰዓት በሀዘን ተውጣ እንዳትቀር ባዶነቷን የሞላላት ሁናንተ ነበር። በአዲስ አበባ ምድር ከፕሮፌሰር አጥላው ውጪ ዘመድ አታውቅም ነበር። ፕሮፌሰር አጥላው ከሞቱ በኋላ ሰርካዲስ ከዩኒቨርሲቲ መጥታ የምታርፍበት ቤት አልነበረም። ስለዚህም ቤት ተከራየች። በኋላም ተመርቃ ስራ መፈለግ ጀመረች። ሁናንተ ቀድሟት ስራ አገኘ። ጊዜ ሳያጠፉ ከሱ ጋር አብሮ መኖር ጀመሩ። መነሻዋን ስታስበው እንኳን ለሚሰማው ሰው ለራሷም ትጠራጠራለች። ፕሮፌሰር አጥላው ያለምንም ምክንያት ወደው ልጃቸው አደረጓት። ለልጅ የሚገባውን ሁሉ አደረጉላት። ከተማሩት ትምህርት የበለጠ አንዲት ከገጠር የመጣችን ልጅ እውቅ ፋርማሲስት እንድትሆን የረዱበት መንገድ ፕሮፌሰርነታቸውን በደንብ ይገልጸዋል።